ስሜ አምሳሉ ጥሩነህ የጓጉሳ ሽኩዳድ ወረዳ ግብርና ጽሕፈት ቤት ኃላፊ። በዛሬው ቀን በአራተኛው 2014 አራተኛው አረንጓዴ አሻራ መርሃ ግብር ፕሮግራም በዓል በአሽፋ ቀበሌ ድራዋ ጎጥ አካባቢ ካክስት ቁጥር 1 ተፋሰስ ላይ ነው እያካሄድን ያለ ነው በዓሉን። እዚህ ላይ እንደምታዩት ምንድነው በጋ ላይ ባፈርና ውሃ እቀባ ስራ የሰራ ነው። እዚህ ላይ trench የሰራው ነው። እሱን ደግሞ ክረምት ላይ በተለይ በዚህ ሰዓት ላይ በእጽዋት የማጠናከር ስራ እየሰራን ስለሆነ አጠቃላይ በዛሬው ቀን የአራተኛው የአረንጓዴ አሻራ መርሃ ግብር ተከላ ፕሮግራም የአንድ ቀን ተከላ እንደ ወረዳ 1.278 ሚሊዮን ችግኝ እንተክላለን ብለን በእቅድ ይዘን ነው እየሰራን ያለ ነው። ከዚህ ጋር ይዞ የደን ችግኞች አሉ፣ አትክልትና ፍራፍሬ አዋጭ የሆኑ ኢኮኖሚ ፋይዳ ያላቸው በተለይ እዚህ ተፋሰስ ላይ የሚተከሉ እንትኖች አሉ። የመኖና የሳር ዝርያዎች እዚህ ላይ እንደምታዩት እዚህ ቦረቦር አካባቢ የሚተከሉ እንትኖች አሉ። እነሱን እየተከልን ነው ያለ ነው። የ2013ን በጀት ዓመት እንትኑን ስናየው በአጠቃላይ የሶስተኛው የአረንጓዴ አሻራ መርሃ ግብር ተከላ የተካሄደው አምና 2013 ላይ 1.2 ሚሊዮን ነው። 1.2 ሚሊዮን ተተክሎ 100% የተተከለበት ነው። የመጽደቅ መመዘኛውንም ስናይ ከ80% በላይ የጸደቀበት ነው የመጽደቅ መመዘኛው ሲታይና የደን ሽፋኑም ተወስዶ ሲታይ ከ38% የደረሰበት፣ በዚህ ዓመት 1% እናሳድጋለን ተብሎ ለቀጣይ 2015 2014 2015 39% ይደርሳል፣ 1% እናደርሳለን ተብሎ እየተደረገ ነው ያለው። ተፋሰሶች ላይ ነው ተከላዎችን እያደረግን ያለው። ጥብቅ ናቸው እነዚህ የምታዩት እዚህ ገደላማ የነበሩ ናቸው። በእጽዋት የተጠናከሩት ከ2 ዓመት በፊት የነበሩ ገደል ሰው ማያሳልፍ ከብቱን ማያሳልፍ የነበረበት አካባቢ ነው። ይሄ በደን የተሸፈነ ነው እና ጥበቃው በተፋሰስ ሁለት ዘበኛ እንትን ብሎ ጥበቃ የተደረገለት ነው። የዛሬ እንትኑ በአጠቃላይ 1.278 ሚሊዮን ችግኝ በአንድ ቀን ተከላ እናካሄዳለን ብለን በ14ቱም ቀበሌ በወረዳችን 14 ቀበሌዎች አሉ። በሱም ሁሉም በተመሳሳይ ሰዓት okay። በተከላው ላይ ስታዩት የሰውን እንቅስቃሴ ስታዩት በአደረጃጀት ነው እዚህ ላይ የወጣው። አንደኛ የቀበሌ ባለሙያዎች ድርሻ አለበት። በፊት የኤክስቴንሽን ስራ በደንብ ጥቅሙን ምንድን ነው እዚህ ላይ ተፋሰሶች ላይ ተተክሎ ለምንድን ነው ማህበረሰቡ መጠቀም አለበት በሚል ትልቅ extension የተሰራበት ነው። በግብርና ባለሙያዎች ላይ በአደረጃጀት በልማት ቡድን ነው የወጣው። በእያንዳንዱ የልማት ቡድን እያንዳንዱ ተከፋፍሎ የተሰጠው ከቁፋሮ ጀምሮ እስከ ተከላ በልማት ቡድን በአንድ ለአምስት አደረጃጀት የወጣው ነው። ሴቶችን ያያችኋቸው ነው። Almost 50% ይሆናል ሴቱ የወጣውና ከ500 በላይ ህዝብ ነው የወጣው የዛሬው ተከላ ላይና አጠቃላይ የሰው እንቅስቃሴ ከልብ ነው። አሁን ሲተክል ቀጣይ ላይ የሚደረገው ምንድነው? ተክሎ መሄድ ብቻ አይደለም። ቀጣይ ላይ ኩትኳቶ ያስፈልገዋል። ያለበት ችግኙ ምንድን ላይ ነው ያለው በሚል በአደረጃጀት በልማት ቡድን መጥቶ ኩትኳቶ ይደረግለታል። ባለሙያዎች ፕሮግራም ያስይዛሉ፣ ኩትኮታ ይደረግለታል። ለዚህ ጥብቅ ነው። አሁን ስትረግጡት እዚያ አፈሩ የተነፋፋ ነው። ምንድነው? ከልቅ ግጦሽ የተከለለ አካባቢው በእንትን በተፈጥሮ ገደላማ የበዛበት ስለሆነ አካባቢው በዚህ ላይ የተሸፈነው በደን በጣም ማህበረሰቡ አጠቃላይ ኢኮኖሚ ፋይዳ ያላቸው እንዲከረንስ ባህር ዛፍ፣ ሌሎች አትክልት እንትኖችን እየተተከለ ነው ያለውና አጠቃላይ ከህዝቡ እንቅስቃሴ ጋር ተያይዞ ስታዩት በአደረጃጀት ነው የወጣው። ችግኝ ከማጓጓዝ ጀምሮ ከተከላ ጀምሮ በልማት ቡድን በአንድ ለአምስት አደረጃጀት ወጥቶ በይፋ የተከለበትን የሚል ደስ የሚል በዓል ነው ያሳለፍ ነው የሚል ሀሳብ ነው ያለኝ።